እንቅስቃሴ ቀጠናዎችን መሸፈን ስላልቻል በተመሳሳይ ቀጠና ከሰፈር መውጣት አለመቻል፣ ሰፈርተኝነትን በደካማ ጎን ዙሪያም ብናየው ደሴ ዙሪያ ደሴ ገራዶ የሆነች አካባቢ ላይ ነው ኬላ ያለው፣ ኃይል የለም። ኩታበር እዛችሁ ከተማው ጫፍ ተመሳሳይ ቦታ እንቅስቃሴ ማድረግ ለኛ ጫና ፈጥሮብናል። እንደገና ደግሞ ለትግሉም ያጓተተብን
ወይም ደግሞ እንደ ክፍለ ጦር የተቋቋመ ይህ ክፍል የለም። እና ችግር በኖረበት ሰዓት ላይ ሰራዊታችን ያለምንም መሳቀቅ ውጊያ እየገባ በግሸን በዓል ላይ ማስታወስ እንችላለን ማለት ነው። ሁሎችንም ክፍለ ጦሮችን ጥሪ ተደርገው በመልካምነት ሆነን በአንድነት ለመስራት የኛው እንደ ጠንካራ ብዙን ጊዜ ቡድንተኝነት አለ። ይህንን ቡድንተኝነት ደግሞ መውጣት መቻል አለበት። ታጋይ ነው። እንደ ታጋይ ደግሞ ቡድንተኝነትን ሳይሆን ትግልና ትግልን ብቻ ነው concern።
ብሔራዊ ስጋት ነው ብሎ የሚያምነው ብልጽግና ብቻ ነው። አማራ ክልል ብቻ የጸጥታ ችግር እየሆነ ስለመጣ ይህንን ማስፋት እነሱ የፖለቲካውንና ፖለቲካ የሚመራ የራሱ የቻለ መዋቅር መፈጠር አለበት። ሆኖም እኔ እንቅፋት ሆኖና ነው ብዬ የማስበው እነዛ ሰዎች ስለሆኑ ማለት ነው። ስለዚህ ከታች አመራር መፈጠር አለበት፣ ከታች ማለት ነው። ከቲም መሪ ለማምጣት አንድነት ለማምጣት የተደረጉ ውይይቶች አሉ። ግን ውይይቶቹ በምን ደረጃ ነበሩ? ምንድነው ሀሳቡ? ሰራዊቱ ምንድነው ብሎ ተጠይቆ ሰራዊት ተወያይቶ አይታወቅም። ሰራዊት እኩል ነው የሚራበው፣ እኩል ነው የሚቀምለው፣ እኩል ነው የሚዋጋው፣ እኩል ነው የሚሞተው ማለት ነው። ሰራዊቱ ስለ ልዩነት አንድ ቀን አውርቶ አያውቅም።
ስለሚያስፈልግ ለምሳሌ የያዝናት በዋናነት መሰመር ያለበት ጉዳይ በተለይ አሁን ቦርጮ ጋር ከወሎ ጫፍ እስከ ሸዋ ጫፍ ድረስ ተንቀሳቅሰናል። ነገር ግን ወሎ ጠቅላይ ግዛት ጋር ያለውን ነገር መናገር ስለምንችል ማለት ነው የአማራ ብልጽግና የከፍተኛ አመራር ላይ ትኩረት ሰጥተን አልሰራንም። ይሄ 100% መያዝ መቻል ያለበት ትልቅ ደካማ ጎን ነው። ምክንያቱም አሁን የክልሉ የአማራ የብልጽግና ጽህፈት ቤት ወደ የት ዙሯል? ደሴና ኮምቦልቻ መጥቷል። ጎጃምን ለቋል ማለት ነው። ጎንደርም ለቋል፣ ሸዋም ለቋል፣ ጎጃም ለቋል። ጠቅልል አድርጎ የመጣ የት ነው? ማን ነው? እዚህ ወሎ ደሴና ኮምቦልቻ ላይ የጽህፈት ቤቱን አድርጓል። ብልጽግና እንደ አማራ ማለት ነው። ስለዚህ ምንድነው ትኩረት ያልሰጠነው ስንል የብልጽግና ከፍተኛ አመራር ላይ በከተሞች ላይ ሽምቅም አላደረግንም፣ እርምጃም እየወሰድንም አይደለም። ከፍተኛ እርምጃ መውሰድ ብንጀምር ለምሳሌ ይኸው ሸዋ ላይ ያየነው ነገር ምንድነው? የትኛውም ጤና ጣቢያ ሄድ፣ የትኛውም ጤና ኤክስቴንሽን ሁሉ ሳይቀር ስራ እየሰራ ነው ያለው። አሁን በፊት ሲሰራ የነበረውን ጤና ተቋማትን ምን አደረገ? መጣ ዘጋ። የመጨረሻው ሸዋ ላይ ያየነው ነገር ግን አንዲትን ከተማ የህዝብ ትራንስፖርት አንዲት ቀበሌ ላይ የእንትን ህዝቡ ማለት ነው የሚያቀርበው አቅርቦት አለ አይደል? በሱቅ በለው ለስላሳም አልኮል የፈለገውንም ነገር የህዝብ ትራንስፖርትና የጤና ተቋማት ምንም የተነካ ነገር የለም። ይህ ያደረገው ምንድነው? ከፍተኛ ጫና የፈጠሩት ከፍተኛ የብልጽግና አመራር ላይ የሚወሰደው የግድያ እርምጃ ያ እንዲለቀቅ ውስጣቸው ያለው ምን ማድረግ ጀመረ? የህዝቡ የጠየቀውን ጥያቄ ማቅረብ ጀመረ። አቅርቦት የጤና ተቋማት ይከፈቷል፣ አስከፈተ። የትራንስፖርት አገልግሎት ይሰጣል ህዝቡ አስከፈተ። አሁን ላይ ግን ከሸዋ ስንመጣ ጫፏ ላይ እንኳን ገና ሸዋ ደል የምትባል አለ ግሽራቤል ወረዳ ወደዚህ ጫፍ ናት፣ ወሎ ጫፍ ላይ ናት። ሁሉም ነገር መንገድ ሁሉም የህዝብ ትራንስፖርት አለ፣ የንግድ ትራንስፖርት አለ፣ ሁሉም ነገር እንቅስቃሴ አለ። እልፍ ስትል ደግሞ ይቺ አልቡኮ ወረዳ በጣም ከወረኢሉም ከደሴ ዙሪያም ከኮምቦልቻ ከቃሉም የሆነ ወስደው ትንሽ ወረዳ ናት ያቺ። እዛች ወረዳ ትንሽ ቀበሌ ላይ ሳይቀር ምን አስቆመ? ልክ እኛ እንደገባን ወዲያውኑ ትራንስፖርትም የንግድ አገልግሎትም እንዲዘጋ ነው ያደረገው። ይህም እያደረገ ያለው ምንድነው? መንግስት አይደለም። እኛ ብልጽግና አመራሮች ላይ የምንወስደው የተልፈሰፈሰና ሳንቲም ብቻ ለቀማ ላይ ትኩረት ስላደረግን ነው። ይህም መያዝ መቻል አለብን። ሳንቲም ለቀማ የሆነ አመራር ይያዛል፣ ብር ይጠየቃል፣ ይለቀቃል። ነገ ጧት መንግስት በጅቶ ለዛ አመራር ይሰጠዋል። አሁንም ነገ ጧት ይያዛል። ትኩረት ተሰጥቶ ግን ከፍተኛ አመራር ላይ የህዝብን ስቃይ ቁስል እየጨመረ የሚመጣን አመራር ቆራጥ የሆነ እርምጃ እየወሰን ካልመጣን ይኸው እንግዲህ አምቡላንስ የለም፣ እንግዲህ ነፍሰ ጡሮች ደግሞ ወደ ሆስፒታል ሄደው እንኳን በአምቡላንስ ሲታከሙ ስንል አሁን ይባስ ብሎ ደግሞ በሰፈር ያለውን ጤና ኤክስቴንሽን እና እነዚህ ክሊኒኮችን ዘጋ። ይሄ ነው ትልቁ ደካማ ጎን ብለን የተወያየንበት ማለት በዚህ ልክ መያዝ ስላለብን ማለት የብልጽግና ጽህፈት ቤቱን ወሎ ደሴና ኮምቦልቻ አምጥቷል። ይሄ እዚህ እንደገና ሰለሞን ያልጠቀስካት ነገር ምንድነው? በተመሳሳይ አመቱ ሙሉ በተመሳሳይ ቀጠና መንቀሳቀሳችን ይሄ ትልቅ ደካማ ጎን ነው። በተመሳሳይ ቀጠና አምባሰል ነን፣ አምባሰል ነን፣ አምባሰል ነን። መንግስትም ጫና እያሳረፈ ያለው ያለ ኃይሉን እያመጣ ያለው የት ነው? አምባሰልና አካባቢ ነው። ዙሪያውን እንሂድ ከተለያየን እስከ እንትና ድረስ ጉጉፍቱ ብቻ ነው ያለው። የለም እነዛ ሰፊ የእንቅስቃሴ ቀጠናዎችን መሸፈን ስላልቻል በተመሳሳይ ቀጠና ከሰፈር መውጣት አለመቻል፣ ሰፈርተኝነትን በደካማ ጎን መያዝ መቻል አለብን። በቃ ጎጠኝነት አለ። መሬት በተለይ ይህንን የመሰለ ውበት ያለውን ተራራ ይዘን ደሴ ዙሪያን ብናየው ደሴ ዙሪያ ደሴ ገራዶ የሆነች አካባቢ ላይ ነው ኬላ ያለው፣ ኃይል የለም። ኩታበር እዛችሁ ከተማው ጫፍ ላይ ነው ያለው። የደሴ ዙሪያን፣ የተንታ ወረዳን፣ የኩታበር ወረዳን እነወረኢሉን ብታዩዋቸው በጣም ነው የሚነሽጣቸው። እኛ እኮ የምንመላለሰው እንደ አይጥ ጉድጓድ አንዲት አካባቢ ላይ ነው። ከዚህ በላይ ግን በጣም ሰፊ ቀጠናዎች አሉ። ስለዚህ ደካማ ጎን ላይ ይሄ ከፍተኛ ለብልጽግና አመራር የምንሰጠው ትኩረትና ሁለተኛ በተመሳሳይ ቀጠና በአመቱ ሙሉ መንቀሳቀሳችን ይሄ እንደ ደካማ ጎን የያዝነው ስለሆነ ላብራራው ብዬ ነው። አመሰግናለሁ።
ያለ ዝንባሌ ወይም ያለ ችሎታቸው ላይ ቦታ መያዝ ማለት ነው። ለምሳሌ ያለን ተሰጥኦ በተሰጥኦ ወይም በክህሎቱ አለመመደብ ማለት ነው። እንዳንድ ችግር የያዝነው ማለት ነው። ሁለተኛ ደግሞ ቋሚ የሆነ የስልጠና ቦታ አለመኖር። ቋሚ የሆነ የስልጠና ቦታ ቢኖረን ኖሮ normally እንደዚህ እንትን አንልም ነበር ማለት ነው። ሌላ ደግሞ እንደ ኮር ወይንም ደግሞ እንደ ክፍለ ጦር የተቋቋመ የህግ ክፍል የለም። ይሄ እንደ ደካማ ጎን አይተናቸዋል ማለት ነው። እንደ ጠንካራ ጎን ያየናቸው ደግሞ የሕክምና ችግር በኖረበት ሰዓት ላይ ሰራዊታችን ያለምንም መሳቀቅ ውጊያ እየገባ ያለበት ሰዓት፣ ይህንን አንድ እንደ ጠንካራ ጎን የያዝነው ነው። ሁለተኛ ደግሞ በቅንነትና በወዳጅነት ከሌሎች ጋራ ለመገናኘት ሰራዊታችንም ሆነ እያንዳንዱ ነገር ወደ normal ወይም ደግሞ ወደ አንድነት ለማምጣት እየተሰሩ ያሉ ስራዎች በጣም መልካምና ጠንካራ የሚባሉ ናቸው። ለምሳሌ በግሸን በዓል ላይ ማስታወስ እንችላለን ማለት ነው። ሁሎችንም ክፍለ ጦሮችን ጥሪ ተደርገው በመልካምነት ሆነን በአንድነት ለመስራት እኛው እንደ ጠንካራ ጎን ብለን የያዝናቸው ናቸው እኛ ላይ ብለን የተወያየናቸው። እነዚህ ሙሉ በሙሉ ብናደርጋቸው የተሻለ ይሆናል ብዬ አምናለሁ። ሲቀጥል ጠንካራ ጎናችንና ደካማ ጎኖቻችን ደግሞ ለምሳሌ አሁን እስራኤል ትንሽ ጠቆም አድርጎታል። አመራሮቻችን ብዙን ጊዜ ቡድንተኝነት አለ። ይህንን ቡድንተኝነት ደግሞ መውጣት መቻል አለበት። ታጋይ ነው። እንደ ታጋይ ደግሞ ቡድንተኝነትን ሳይሆን ትግልና ትግልን ብቻ ነው concern ማድረግ ያለብን ማለት ነው። ስለዚህ እነዚህ ቢስተካከሉ የተሻለ ይሆናል ብዬ አምናለሁ። እንደኛ የተወያየናቸው እነዚህ ናቸው። አመሰግናለሁ።
ግምት መካተት አለባቸውና አመራር ማየት አለበት ብለን ያየኋቸው ነገሮች ስላሉ ነው። የመጀመሪያው ትግሉን ከአማራ ክልል ውጭ ያለማስፋትና ችግሩ የአማራ ክልል ችግር የጸጥታ ችግር ብቻ እንዲታይ እየተደረገ ስለሆነ ማለት ነው። ምክንያቱም ሌሎች የኢትዮጵያ ክልሎች በሰላም ሁኔታ እየተንቀሳቀሱ ስለሆነ ችግሩ ብሔራዊ ስጋት ነው ብሎ የሚያምነው ብልጽግና ብቻ ነው። ከዛ ውጭ ያለው ያለ ሚዲያው ምንም ምንም ልክ እየተደረገ ያለው አማራ ክልል ብቻ ስለሆነ የአማራ ክልል ብቻ የጸጥታ ችግር እየሆነ ስለመጣ ይህንን ማስፋት አለብን። ይሄ እንደ ደካማ ጎን ያየሁት ነገር ስለሆነ ነው። ሌላው የተነሳ ሀሳብ አለ። በዛም ጓዶች ያነሱት የፖለቲካውንና ፖለቲካ የሚመራ የራሱን የቻለ መዋቅር መፈጠር አለበት። ስለዚህ የ military ና የፖለቲካው ክንፍ መለየት አለበት ማለት ነው። በፖለቲካ መስራት አለበት፣ military ው በ military መስራት አለበት። አሁን እኛ በብዙ እየተቸገርን ያለነው በዛ ልክ ስለሆነ ማለት ነው። አመራሩ ፖለቲካ ይገባል፣ የሚሰጠውም መግለጫውንም ምኑንም የህዝብ ግንኙነቱም የሆነ አንድ አካል ነው እየሆነ ያለው ማለት ነው። ያ አለመለየታችን ደካማ ጎን ነው። ይሄን አመራሩ ቢያየው ነው። ሌላው ምንድነው? መሪ ከታች አለማፍራት ነው። አንድ ሰራዊት የሚቀላቀለው ከታች ያለው ነው። ፍቅር ኑሮት የአማራ ህዝብ ትግል ፍቅር ኑሮት ገብቶት የሚገባው ከታች ያለው ነው። ከዛ ግን አመራር እየመጣ አይደለም፣ ወደፊት ማለት ነው። እያበቃን አይደለም፣ እያሰለጠን አይደለም። እንደውም አመራር እየሰጠን ያለ ነው ከጠላት ላይ የሚመጣ አካል ነው።
ከመከላከያ ሊሆን ይችላል፣ ከተለያየ አካል ለሚመጣ አካል ያዛ የመንግስት ተልእኮ እንኳን ይኑረው አይኑረው በቂ ጊዜ ተወስዶ ጥናት ሳይደረግበት ነው በመሪነት ደረጃ አንድ እንዳንሆንም እኔ እንቅፋት ሆኖና ነው ብዬ የማስበው እነዛ ሰዎች ስለሆኑ ማለት ነው። ስለዚህ ከታች አመራር መፈጠር አለበት፣ ከታች ማለት ነው። ከ team መሪ እያደገ መምጣት አለበት ወደ ላይ፣ ወደ ክፍለ ጦርም ወደ እዝም ማለት ነው። ያ ነው ትግሉ ገብቶት፣ ያ ነው የአማራ ስቃይ ገብቶት የመጣው ያ ስለሆነ፣ የወጣው ወጣቱ ስለሆነ እዛ ላይ ለምንድን ነው አመራር የማይፈጠረው? ይሄንን እንደ ችግር ብታዩትና የመፍትሄ ሀሳብ ቢሰጥበት ነው። ሌላው ለምሳሌ አሁን እንደ ከታህሳስ ጀምሮ የተካሄዱ አንድነት ለማምጣት የተደረጉ ውይይቶች አሉ። ግን ውይይቶቹ በምን ደረጃ ነበሩ የሚለው ነው። ውይይቶቹ የመሪ ውይይት ስለነበር ነው። ሰራዊቱ ምንድነው ሀሳቡ፣ ሰራዊቱ ምንድነው ብሎ ተጠይቆ ሰራዊት ተወያይቶ አይታወቅም። ሰራዊት ከሰራዊት ማለት ነው። ለምሳሌ ከምስራቅም ጋር ሆነ ከተለያዩ አደረጃጀቶች ጋር ቢሆን አመራሩ ነው የሚገናኘው። ሰራዊቱ ታች ያለው ሰራዊት እኩል ነው የሚራበው፣ እኩል ነው የሚቀምለው፣ እኩል ነው የሚዋጋው፣ እኩል ነው የሚሞተው ማለት ነው። ሰራዊቱ ስለ ልዩነት አንድ ቀን አውርቶ አያውቅም፣ ስለምናውቃቸው ማለት ነው። ግን ሰራዊቱን መድረክ ተፈጥሮለት ሰራዊቱ የራሱ የሆነ አንድነት እንዲመጣ፣ መሪውን ስቦ ወደ አንድነት እንዲያመጣ መደረግ አልተቻለም። ይሄ የሆነበት ምክንያት የሚገናኙት የሚወያዩትም የአንድ ሰውና ሁለት ሰው ስለሆኑ በዛ ልክ ከታች ያለው ሰራዊት ላይ መሰራት ስላልተቻለ ነው አንድነቱ ያልመጣው የሚለውን እንደ ደካማ ጎን ብታዩት ነው። ሌላው የአማራ ህዝብ tactical strategic ጠላቶችን ብልጽግና፣ ህወሓት እና የአማራ ብልጽግናና የኦሮሞ ብልጽግና ብላችሁ ተወሰዳችሁት ነው። የኦሮሞ ነጻነት አውጪ ግንባር ኦነግ በብልጽግና ቅፋችሁት ነው ወይስ የግልጽ ስራው ላይ ነው? እንደውም የአማራን ህዝብ ሲጨፈጭፍ ከአመሰራረቱ ከብልጽግናም ከህወሓትም በፊት ነው ኦነግ ሲመሰረት ማለት ነው። በኦሮሚያ ክልል በስፋት የአማራን ህዝብ ሲጨፈጭፍ ሲያርድ የነበረውም እሱ ስለሆነ ማለት ነው። አሁንም ይህስ እንዴት ነው የአማራ ህዝብ strategic ጠላት ሊሆን አልችልም ወይ? ይሄን እንዴት አላካታችሁትም የሚለው ጨርሻለሁ።